ሰላም ጤና ይስጥልኝ። የዕለቱ ዜናዎች እንደሚከተለው ተዘጋጅቷል። በቅድሚያ ዋና ዋናዎቹ።
አርዕስተ ዜና።
የኤርትራ አፋር ብሔራዊ ጉባኤ የኤርትራን መንግስት በትጥቅ ለመታገል በዝግጅት ላይ መሆኑ አስታወቀም። የኢትዮጵያ ብር ወደ 174 የአሜሪካን ዶላር መውረዱን ተሰማ። ስምረት ፓርቲ በመቀሌ ከተማ የሚገኘው ጽህፈት ቤቱ በታጣቂዎች መፍረሱ ገለጸ። ከዓመታት ጥረት በኋላ የአልማክቱም በጎ አድራጎት ድርጅት በኢትዮጵያ ያለውን ተልእኮ አጠናቆ የትምህርት ተቋሙን ለሚመለከተው አካል ማስረከቡ ተገለጸ። በኦሮሚያ ክልል ቡርቃ ዋዮና በኢትዮጵያ ዋና ከተማ አዲስ አበባ በካራቆሬ ከተማ ዙሪያ ትምህርት ቤቶችን ያስገነባው የኤሚሬት አልማክቱም በጎ አድራጎት ድርጅት የኢትዮጵያ ቢሮ የበጎ አድራጎት ስራውን ማጠናቀቁ ገልጿል። ከተለያዩ የትምህርት መርሃ ግብሮች በተጨማሪ በኢትዮጵያ ጽህፈት ቤት ፋውንዴሽን በርካታ ዝግጅቶችን ያካሄደ ሲሆን፣ የመምህራን ብቃትና የአረበኛ ቋንቋ ክህሎት ስልጠናዎችን እንዲሁም የተለያዩ የትብብር መርሃ ግብሮችን ከኢትዮጵያ መንግስትና ተቋማቱና ከሀገር ውስጥን ክልላዊ ድርጅቶች ጋር በተለያዩ የሀገሪቱ ክፍሎች መስራቱ ተገልጿል። በዚህ ሳምንት ፋውንዴሽኑ በኢትዮጵያ ጽህፈት ቤቱ ዋና መስሪያ ቤት ጀምሮ የተለያዩ ዝግጅቶች አድርጓል። በአዲስ አበባ ከተማ በሲኤምሲ ዳርቻ በሚገኘው የፋውንዴሽኑ ዋና መስሪያ ቤት በተካሄደው ስነ ስርዓት ላይ ለመምህራንና ሰራተኞች የገንዘብና ሌሎች ጥቅማ ጥቅሞችን አበርክቷል። በአዲስ አበባ አቅራቢያ በሚገኘው ሰገራ ሊቦ አካባቢ ፋውንዴሽኑ ከ7 ዓመታት በፊት ያስገነባውን የቡርቃ ወዮ ትምህርት ቤት ለኦሮሚያ ክልል ትምህርት አስተዳደር የርክክብ ስነ ስርዓት አካሂዷል። በፕሮግራሙ ላይ የትምህርት ቤቱን ርክክብና ተያያዥነት ያላቸውን የፌርማ ስነ ስርዓት ከተለያዩ ዝግጅቶች ጋር የታጀበ እንደነበረም ተገልጿል። አልማክቱም ፋውንዴሽን በኢትዮጵያ መንቀሳቀስ የጀመረው ከ7 ዓመታት በፊት ነበር። በወቅቱም ትምህርት ቤቶችን ገንብቶ የተለያዩ ፕሮግራሞችና ዝግጅቶችን በሀገር ውስጥ በማዘጋጀት በርካታ ግለሰቦችና የተለያዩ ተቋማትን በማሳተፍ መስራቱን ተጠቅሷል። ታላቋ ብሪታንያ እስራኤል ቅድመ ሁኔታዎችን ካላሟላች ለፍልስጤም መንግስት እውቅና እንደምትሰጥ አስታወቀች። ታላቋ ብሪታንያ እስራኤል በጋዛ ያለውን አስከፊ ሁኔታ ለማስቆም ተጨባጭ እርምጃዎችን ካልወሰደች በመስከረም ወር ለፍልስጤም እውቅና እንደምትሰጥ ጠቅላይ ሚኒስትር ኬር ስታርመር ተናገሩ። ጠቅላይ ሚኒስትሩ እስራኤል የተኩስ አቁም ስምምነትን ማድረግ፣ የሁለት አገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦትን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት አለባት። አለበለዚያ እንግሊዝ እርምጃውን በመስከረሙ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ትወስዳለች ብለዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁም እርምጃው ለሐማስ አስከፊ አሸባሪነት ሽልማት ነው ብለዋል። ዩናይትድ ኪንግደም መንግስት ከዚህ ቀደም ለፍልስጤም እውቅና መስጠት እንደ የሰላም ሂደት አካል ከፍተኛ ተጽዕኖ በሚያሳድርበት ጊዜ ሊደረግ ይገባል ሲል ተናግሯል። ሆኖም ጠቅላይ ሚኒስትሩ በፍጥነት እርምጃ እንዲወስዱ ከራሳቸው የፓርላማ አባላት ጭምር ጫና እየደረሰባቸው ነው። አስቸኳይ የካቢኔ ስብሰባ ካደረጉ በኋላ ጋዜጣዊ መግለጫ የሰጡት ኬር እቅዱን አሁን እያስታወቁ ያሉበት ጋዛ ስላለው ትዕግስት የሚፈትን ሁኔታና የሁለት መንግስታት የመፍትሄ እድሉን እየቀነሰ ነው የሚል ስጋት ስላደረባቸው ነው። ባለፈው ሳምንት ፈረንሳይ በመስከረም ወር ለፍልስጤም መንግስት በይፋ እውቅና እንደምትሰጥ አስታውቃ እንደነበር ይታወሳል። የኤርትራ አፋር ብሔራዊ ጉባኤ የኤርትራን መንግስት በትጥቅ ለመታገል በዝግጅት ላይ መሆኑን አስታወቀም። የኤርትራን መንግስት ለመጣል ከሚንቀሳቀሱ ድርጅቶች አንዱ እንደሆነ የገለጸው የኤርትራ አፋር ብሔራዊ ጉባኤ ኢትዮጵያ ውስጥ ሆኖ የትጥቅ ትግል ለማድረግ በዝግጅት ላይ መሆኑን አስታውቋል። የኤርትራ አፋር ብሔራዊ ጉባኤ የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ዑመር የኢትዮጵያ መንግስት የመንቀሳቀስና የመናገር እድል ሰጥቶናል ሲሉ ገልጿል። አፋር ክልል ሰመራ ከተማ ውስጥ ጽህፈት ቤት መክፈታቸውና አዲስ አበባ ላይም ለመክፈት በዝግጅት ላይ እንደሚገኙ ለዶይቼ ቬለ ገልጿል። ቃል አቀባዩ ባለፈው ሳምንት በዋናነት በኢትዮጵያ፣ በኤርትራና ጅቡቲ የሚገኙ አፋሮችን በሚመለከትና በአካባቢ ቀጠናዊ ሁኔታዎችን ዙሪያ ጠቅለል ያለ ውይይት በሰመራ ዩኒቨርሲቲ ቅጥር ግቢ ውስጥ መደረጉና ድርጅታቸውን መሳተፉን ገልጿል። የኤርትራ አፋር ብሔራዊ ጉባኤም ከ11 ዓመታት በፊት እንደ አውሮፓውያን አቆጣጠር በ2014 ስዊድን ውስጥ ተመስርቶ ለዓለም አቀፍ ተቋማትና ሀገራት ኤርትራ ውስጥ ስላለው ፈታኝ ያሉት ሁኔታ ሲያስገነዝቡ ሲሰበሰብም መቆየቱን የገለጹት አሊ መሐመድ አሁን ወደዚህ የመጡት ምክንያት ምን እንደሆነም አስረድቷል። የኢትዮ ኤርትራ ጦርነት ከቋፍ ላይ መድረሱ መረጃዎች እየወጡ ናቸው። ፕሬዝደንት ኢሳያስ አፈወርቂ በአንደበታቸው ከኢትዮጵያ ጋር መወጋት አንፈልግም ቢሉም በድርጊታቸው ግን አደገኛ እንቅስቃሴ እያደረጉ እንደሆነ ነው የሚወጡ መረጃዎች የሚጠቁሙት። ከፍተኛ ቁጥር ያለው የኤርትራ ጦርና ከባድ መሳሪያ ወደ ኢትዮጵያ ድንበር እያጠጉ መሆኑም ተገልጿል። ሻዕቢያ ከስልጣን ለማስወገድ የሚንቀሳቀሰው የኤርትራ አፋር ብሔራዊ ጉባኤ ስለ ኤርትራ ጦር አደገኛ እንቅስቃሴ አዲስ መረጃውን አጋርቷል። ጉባኤው ኤርትራ የጦር ሰራዊቷን ወደ ኢትዮጵያ ድንበር እያስጠጋች ነው ብሏል። የጉባኤው የስራ አስፈጻሚ አባልና ቃል አቀባይ አሊ መሐመድ ኡመር ለጀርመን ድምጽ በሰጡት ቃል የኤርትራ መንግስት ድንበር ላይ ኃይለኛ እንቅስቃሴዎች በከባድ መሳሪያ የታገዘ ሰራዊት አቅርቧል ቡሪያ አካባቢ ብሏል። ስለዚህ አሁንም ወደ ጦርነት የመግባትና ኢትዮጵያን ሰላም የማንሳት ፍላጎቱ እንደቀጠለ ነው ብሏል። በሩሲያ የባህር ዳርቻ የተከሰተውን እጅግ ከፍተኛ የተባለው የመሬት መንቀጥቀጥ ተከትሎ በፓሲፊክ ውቅያኖስ ዙሪያ ሱናሚ ይከሰታል በሚል ማስጠንቀቂያዎች እየወጡ ነው። ዛሬ ሮብ ማለዳ ላይ በሩሲያ ምስራቃዊ የባህር ዳርቻ አቅራቢያ የተከሰተውን 8.8 ማግኒቱድ የመሬት መንቀጥቀጥ ተከትሎ በሰሜናዊ ፓሲፊክ ውቅያኖስ ውስጥ በርካታ ሱናሚዎች ይከሰታሉ በሚል ከሀዋይ እስከ ኒውዚላንድ ያሉ ባለስልጣናት ማስጠንቀቂያዎች አውጥቷል። የመሬት መንቀጥቀጡ በጎርጎሮሳውያኑ 2011 በጃፓን የኒውክሌር ኃይል ማመንጫ ጣቢያዎች ላይ የደረሰውን ፍንዳታ ካስከተለው የመሬት መንቀጥቀጥ ወዲህ በዓለም ላይ ከተመዘገቡ የመሬት መንቀጥቀጦች ሁሉም ከፍተኛ ነው ተብሏል። የፓሲፊክ የሱናሚ ማስጠንቀቂያ ማዕከል የመሬት መንቀጥቀጡ በሁሉም የሀዋይ ደሴቶች የባህር ዳርቻዎች ላይ ጉዳት ሊያደርስ የሚችል ሱናሚ አስነስቷል ብሏል። የሱናሚ ማስጠንቀቂያዎቹ ከተላለፉባቸው ሀገራት መካከል ሩሲያ፣ ጃፓን፣ ታይዋን፣ ቻይና፣ ሀዋይ፣ ጓአም፣ ቶንጋ፣ ካሊፎርኒያ፣ አላስካ፣ ኦሬገን፣ ዋሽንግተን፣ ብሪቲሽ ኮሎምቢያ፣ ሜክሲኮ፣ ፔሩና ኢኳዶር ተጠቃሽ ናቸው። የፊሊፒንስ ባለስልጣናት በአርኪፒያላጎ ምስራቃዊ የባህር ዳርቻ ላይ ያሉ ግዛቶችና ከተሞች ከ1 ሜትር ያነሱ የሱናሚ ሞገዶች ሊከሰቱ እንደሚችሉ አስጠንቅቀዋል። ሰዎቹም ከባህር ዳርቻ አካባቢዎች እንዲርቁ መምከራቸውን የፈረንሳይ ዜና ወኪል ፍራንስ 24 ዘግቧል። የኢትዮጵያ ብር ወደ 174 የአሜሪካን ዶላር መውረዱ ተሰማ። የኢትዮጵያ ብር በትይዩ ገበያ ከዶላር ጋር ሲነጻጸር ወደ አዲስ ሪከርድ ወርዷል። የአሜሪካ ዶላር በጥቁር ገበያ በ174 አካባቢ እየተሸጠ ነው ተብሏል። የኢትዮጵያ ብር የቁልቁለት ጉዞውን የጀመረው ባለፈው ዓመት ሐምሌ ወር ላይ መንግስት የማክሮ ኢኮኖሚ ማሻሻያዎችና የውጭ ምንዛሪ ገበያን ነጻ ባደረገበት ወቅት ነው። ያኔ የዶላር ኦፊሴላዊ ብር 58 ነበር። በጥቁር ገበያ ዶላር ግን 120 ብር አካባቢ ይሸጥ ነበር። መንግስት ባለፈው ዓመት ማሻሻያውን ሲያስተዋውቅ ጥቁር ገበያውን በአዲስ ማሻሻያ መግደል እንደሚፈልግ ተናግሮ ነበር። ማሻሻያው ከተገለጸ በኋላ ብር ከዶላር ጋር ሲነጻጸር ከ100 በላይ ወድቆ በይፋ ገበያ ላይ ቢወርድም በጥቁርና በኦፊሴላዊ ገበያ መካከል ያለው ልዩነት በእጅጉ ሊቀንስ አልቻለም። ዛሬ የኢትዮጵያ ንግድ ባንክ ብር በዶላር 137 ቢሆንም በጥቁር ገበያ ዶላር ከ170 በላይ እየተሸጠ ነው። የማክሮ ኢኮኖሚ ማሻሻያዎችን ተግባራዊ ማድረግ የዓለም የገንዘብ ድርጅትና የዓለም ባንክ ለኢትዮጵያ የድጋፍ ፓኬጅ ካስቀመጡት ቅድመ ሁኔታዎች አንዱ ነበር። ኢትዮጵያ ባለፉት 12 ወራት ከአበዳሪ ተቋማት ከ3 ቢሊዮን ዶላር በላይ ማግኘቷ ይታወሳል። ሆኖም አይኤምኤፍ ከሳምንት በፊት በኢትዮጵያ ዘላቂ የኢኮኖሚ እድገት ላይ ጥያቄ አቅርቧል። ኢትዮጵያ መረጋጋትን በማረጋገጥ ተጨማሪ ቀጥተኛ የውጭ ኢንቨስትመንትን እንድትስብም አሳስበዋል። የብር ዋጋ 38% የሚሆንን በክፍትና በጥቁር ገበያ መካከል ያለውን ልዩነት እንደሚያመለክተው የኢትዮጵያ ኢኮኖሚ ችግር ምንም እንኳን የዋስትና ፓኬጅ ቢያገኝም እስካሁን ድረስ መቋረጡን ያሳያል። ስምረት ፓርቲ በመቀሌ ከተማ የሚገኘው ጽህፈት ቤቱ በታጣቂዎች መፍረሱ ገለጸ። በፓርቲ ዋና ጽህፈት ቤት የሚፈጸመውን ህገወጥ ድርጊት ሁሉም ሊያወግዘው ይገባል ሲል ፓርቲው በፌስቡክ ገጹ በላከው መግለጫ አስታውቋል። ሐምሌ 22 ቀን 2017 ከምሽቱ 4:45 ላይ ማንነታቸው ያልታወቁ ማስክ የለበሱ ታጣቂዎች በመቀሌ ከተማ በሚገኘው የዲሞክራሲ ስምረት ፓርቲ ዋና ጽህፈት ቤት ጥቃት መሰንዘራቸው ፓርቲው አስታውቋል። በአስገድዶ ዛቻና የህንፃውን ደህንነት ጥበቃ በመግፋት ዋና መስሪያ ቤታችን ላይ በአስገድዶ ዛቻና የህንፃውን ደህንነት ጥበቃ በመግፋት ዋና መስሪያ ቤታችን ላይ የተለጠፈውን ባነር መቅደዳቸው አረጋግጠናል ሲልም ስምረት በመግለጫው ተናግሯል። ብሔራዊ ምርጫ ቦርድ ሰኔ 10 ቀን 2017 ዓ.ም ለትግራይ ክልላዊ መንግስት ይፋዊ ደብዳቤ መላኩ ይታወሳል። ደብዳቤው ስምረት ፓርቲ በመላው ትግራይ ተንቀሳቅሶ የአባላት ምዝገባ እንዲያደርግ በጊዜያዊ አስተዳደሩ ትብብር እንዲደረግለት የሚጠይቅ ነበር። የትግራይ ጊዜያዊ አስተዳደር በፓርቲው ጽህፈት ቤት ላይ የተፈጸመውን ህገወጥ ተግባር አጣርቶም ህግ እንዲያስከብር እንጠይቃለን ሲል ስምረት ፓርቲ አስገንዝቧል። ፓርቲው ሐምሌ 14 ቀን 2017 ዓ.ም በመቀሌ ከተማ ሊያካሂደው የነበረው የጽህፈት ቤቱን የመክፈቻ ፕሮግራም ባልታወቀ ምክንያት መሰረዙ ይታወሳል።
ክቡራን የኢትዮ ሞኒተር ቤተሰቦች፣ ዕለታዊ ዜናዎቻችን ይህ ይመስሉ ነበር። ቻናላችንን like፣ share እንዲሁም subscribe በማድረግ አዳዲስና ወቅታዊ ጉዳዮችን ይከታተሉ። ሰላም።